ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ አውሎ ሚዲያ ነው። ፕሮግራሙ አውሎ አዲስ ነው። አውሎ አዲስ ፕሮግራማችን ጀምሯል። ተመልካቾቻችን፣ በዛሬ አውሎ አዲስ ፕሮግራማችን በተለያዩ አጋጣሚዎች በሀገራችን የብር የመቀየር ሂደት ወይም ደግሞ አዲሱን የብር ኖት መቀየርን ተከትሎ ታሪካዊ ዳራዎቻችን ምን ይመስላሉ? በሀገራችን በኢትዮጵያ ከዚህ በፊት ብር የተቀየረበት ሂደት ወይም ደግሞ የብር ኖት መቀየርን ታሪክ ወደ ኋላ መለስ ብለን እንደ አዲስ የምናነሳበት ጉዳይ ይሆናል የዛሬ አውሎ አዲስ ፕሮግራማችን። እንዲሁም በዛሬ አውሎ አዲስ ፕሮግራማችን ማስቃኛችሁ ሌላኛው ጉዳይ በዚሁ በአዲሱ የብር ቅየራን በተመለከተ የኢትዮጵያ ብሔራዊ ባንክ ያወጣው ሌላ አንድ ጉዳይ አለ። ወይም ደግሞ አንድ ሁለት ሶስት ነጥቦችን ነግራችኋለሁ። ዋና ዋና ነጥቦች የሚባሉት። ሀገር ተክለ ብርሃን ነኝ። አብሬያችሁ ቆይታ ማደርገው፣ አብራችሁን ቆዩ።
አውሎ አዲስ።
በተለያዩ ዘመን የነበሩ የኢትዮጵያ መገበያያ ገንዘቦች ዳግማዊ ምኒልክ በ1895 ዓ.ም. በሰኔ ወር ያስመጡት የብር መስሪያ መኪና አዲስ አበባ ገብቶ ነበርና ባንክ እንደተቋቋመ የብር መኪናውን ስራውን ጀምሯል። ተመልካቾቻችን፣ የብር መስሪያ መኪናው በኋላ ጊዜ ስራውን ቢጀምርም ለመጀመሪያ ጊዜ ግን በሊኦን ሸፍኒን አማካሪነት የብር ስራ ፓሪስ ላለ የገንዘብ መስሪያ ፋብሪካ ኮንትራክቱን ሰጥቷል። የብሩን አሰራር ቅርጽ ዲዛይን ያወጣው ላግራኝ የተባለ ሰው ነበር። ራስ መኮንን የኢጣሊያን አገር በጎበኙበት ጊዜ ከውጭ ጉዳይ ሚኒስትሩ ጋር ባደረጉት ውል መሰረት ከብር በታች ያሉት ቅንስናሽ ገንዘቦችን ቅርጽ ያወጣው ደግሞ ፈረንሳዊው ቻፕሊን ይባላል። ለመጀመሪያ ጊዜ በምኒልክ መልክ ታትመው የወጡት ገንዘቦች ስራ ላይ የዋሉት ባንክ ከመቋቋሙ በፊት በ1886 ዓ.ም ላይ ነበር። ብዛታቸውና አይነታቸውን እንደዚሁ ናቸው። አንድ ብር ብዛት 20,200 ታተመ። አላድ ወይም ደግሞ ግማሽ ተብሎ የሚጠራው ብዛት 10,200 ነበር። ሩብ አንድ አራተኛ ማለት ነው፣ ብዛት 15,200 ነበር። ትሙን ወይም ደግሞ የብር ስምንተኛ እንደማለት ነው፣ ብዛት 25,200 ነበር። መሐለቅ የሚባለውን ብዛት ደግሞ 200 ነበር። ቤሳ የሚባለው ብዛት 200 ነበር። በአንድ ብር 64 የሚመነዘሩ ብዛት ደግሞ 200 ነበሩ። ተመልካቾቻችን፣ በምስሉ እንደምትመለከታቸው በዛ ሰዓት ማለትም በ1886 ዓ.ም. በንጉሱ አጼ ምኒልክ የታተሙ የብር ኖቶች ነበሩ። አጼ ኃይለ ሥላሴ አራት ጊዜ ያህል ደግሞ የተለያዩ መገበያያ ገንዘቦችን አሳትመው ነበር። አጼ ኃይለ ሥላሴ ዘውድ በጫኑ ዘመን ማለትም በ1923 ዓ.ም. ያሳተሟቸው ባለ 100 ሳንቲም፣ ባለ 50 ሳንቲም፣ 25 ሳንቲም፣ 10 ሳንቲም፣ 5 ሳንቲም እና 1 ሳንቲም ነበሩ። ጠላት በኢትዮጵያ እስከገባ ድረስ ማለት ነው። ህዝቡ በደስታ ተቀብሎ ሲገበያይባቸው ቆይቷል። እነዚህ ከላይ የጠቀስኳቸው የብር ኖቶች፣ ሳንቲሞች። ጣሊያንና የኢትዮጵያ ገንዘብ ወይም ደግሞ ጣሊያንና ገንዘባችን የሚያገናኟቸው ነጥቦች ልንገራችሁ። ጣሊያን ኢትዮጵያ ከገባ በኋላ የእኛን ገንዘብ ከዝውውር ውጪ ለማድረግ ማለትም አንዱን የእኛን ብር በ3 የጣሊያን ሊሬ፣ አንድ ዱን ማርትሬዛ በ5 የጣሊያን ሊሬ እየቀየረ ከስራ ውጭ ለማድረግ ሞክሯል። ሆኖም ግን ብዙ ሰዎች የመጀመሪያውን ገንዘብ አንለቅም ብለው የሀገሬውን ገንዘብ ይጠቀሙ ነበር። ተመልካቾቻችን፣ ስለ ጣሊያን ካነሳን አይቀር አያቶቻችንና black market ወይም ደግሞ አያቶቻችን ከባንክ ውጪ ብር እንዴት ይመነዝሩ እንደነበር እንመልከት። ፋሽስት ጣሊያን ድል ሆኖ ከኢትዮጵያ ከወጣ በኋላ እንግሊዞች ለወታደሮቻቸው ደሞዝ ለመክፈል ይዘውት የመጡት East African Shilling የተባለው ገንዘብ ከ1933 ዓ.ም ጀምሮ ማለት ነው ከማሪያ ቴሬዛ ብርና ከአሞሌ ጨው ጋር በኢትዮጵያ መንግስት ቁጥጥር ስር ሆኖ ለጥቂት ጊዜ ጎን ለጎን አገልግሏል። በመንግስት አንድ የማሪያ ቴሬዛ በ2 ሽልንግ እንዲመነዘር የተወሰነ ቢሆንም ማሪያ ቴሬዛ በጥቁር ገበያ 3 ሽልንግና ከዛ በላይ ይመነዘር ነበር። አያቶቻችን በ black market ጉዳዩም አይታሙም ነበር ለማለት ነው። አየር መንገዳችን ከብር ጉዳይ ስለሚያገናኘው የ3 ሚሊዮን ዶላር ታሪክ ልንገራችሁ።
ያኔው በንጉሱ ጊዜ በሀገሪቱ ውስጥ በከፊል የወረቀት ገንዘብ በከፊል ደግሞ የማዕድን ገንዘቦች መኖራቸውን እጅግ አስቸጋሪ ሆኖ ስለተገኘ ኢትዮጵያ ይህን ችግር ለማስወገድና የራሷን ወጥ ገንዘብ ስራ ላይ መዋል አስፈላጊ ሆኖ አገኘችው። በዚህ መሰረት አዲሱን የኢትዮጵያ ብር የሀገሪቱ ብቸኛ ብር ተደርጎ 1936 ዓ.ም በአዋጅ ተወሰነ። መገበያያው እና እንዲሁም በኢትዮጵያ ብር ምንዛሬው ላስቃኛችሁ። አንዱን ማሪያ ተሬዛ 1 ብር ከ50 እና 1 ብር ይሸጣል። አንድ የምስራቅ አፍሪካ ሺሊንግ እንዲሁም ደግሞ በኢትዮጵያ ብር 1 ብር እንደሆነ ነው። እየተለወጡ ማሪያ ተሬዚያና ሺሊንግ በኢትዮጵያ መንግስት ባንክ እንዲከማቹ ተደርጓል። በ1946 ዓ.ም በኢትዮጵያ አየር መንገዳችን አንድ ሌላ ክስተት ተፈጠረ። በ1946 ዓ.ም በኢትዮጵያ አየር መንገድ ምንድን ነው የተከሰተው? ይኸውላችሁ፣ 3 ሚሊዮን 700 ሺህ የአሜሪካ ዶላር የሚያወጡ የምስራቅ አፍሪካ ሽልንጎች በኢትዮጵያ መንግስት ባንክ ትዕዛዝ ወደ ሀገረ ኬንያ በኢትዮጵያ አየር መንገድ ተጭነው ከሀገር ተባረሩ። ማለትም ከሀገር ወጡ። ይህ በረራ ለአየር መንገዳችን የመጀመሪያ ጊዜ ኮንትራት በረራ እንደሆነም ይነገርለታል። በበረራችን ላይ ስለሚታተሙት በምስሉ እንደምትመለከቱት ተመልካቾቻችን በአፄ ኃይለ ሥላሴ ጊዜ የታተሙት የመጀመሪያ የብር ኖቶች ከፊትና ከጀርባ ሲታዩ ናቸው። ከነዚህ ውስጥ ትልቅ መጠን የነበረው የ500 ብር ኖት ማለትም ድፍን 500 ነበረ። እንግዲህ ምስሉን ተመልክታችሁ ከሆነ ምናልባት ወይም በ screen ያለው ጥራትም ምን እንደሆነ ባናቅም ተመልካቾቻችን ብዙዎች በፌስቡክ፣ በተለያዩ በትዊተር እና በኢንስታግራም የድሮ አፄ ኃይለሥላሴ የነበሩ የብር ኖት አሁን ከአዲሱ ብር ኖት color ም ይሁን በአንዳንድ ነገሮች ማመሳሰላቸው አልቀረም ተመልካቾቻችን። ያም ሆነ ይህ ግን የኢትዮጵያ ብሔራዊ ባንክ ደግሞ ይህንን አዲስ ብር ለምትገበያዩ ወይም ደግሞ ይህንን አዲስ ብር ለምትጠቀሙ ተመልካቾቻችን ይህንን ደንብ አውጥቷል። እነሆ።
አውሎ አዲስ። አውሎ አዲስ። አውሎ አዲስ።